ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ሳተላይት ቴሌቪዥን አድማጭ ተመልካቾች እንደምን ከርማችኋል? ይህ በጣና ሳተላይት ቴሌቪዥን እየተዘጋጀ የሚቀርብላችሁ የአርበኞች መስመር የተሰኘ ልዩ ፕሮግራማችን ነው። በዛሬ ፕሮግራማችን በእንግድነት ይዘን የቀረብንላችሁ ታዋቂውን አርበኛ ማስረሻ ሰጤ ነው። ማስረሻ ሰጤ እንኳን ወደ ጣና ሳተላይት ቴሌቪዥን በደህና መጣ።
እንኳን በሰላም ቆያችሁኝ።
እሺ ማስረሻ፣ እንግዲህ ከተገናኘን አይቀር ባለፈው አንድ ዓመት ከ6 ወር የአማራ ትግል በተካሄደባቸው ጊዜያት የተገኙ አንኳር ወይም ወሳኝ ውጤቶች ወይም ድሎች ምንድን ናቸው ብለህ ታስባለህ?
Okay፣ አመሰግናለሁ። ያው መግቢያ ላይ እንደተናገርከው ማስረሻ ሰጤ ነው የምባል መቶ አለቃ የዚህ የአማራ ፋኖ ህዝባዊ ድርጅት የውጭ ግንኙነት መምሪያ ኃላፊና የዚህ የጎጃም ዕዝ አዛዥ ነኝ። ወደ ጥያቄ ስገባ ያለፉት አመት ከምናምን ወር የነበሩ ከአገዛዙ ጋር የነበሩ ቀጥታ ውጊያዎች የፈጠሩት እና ያመጡት ለውጥ በጣም ብዙ ነው። አንደኛ ውጊያውን ህዝባዊ በማድረጋችን በስርዓቱ ላይ ሁሉም ህዝብ እኩል ወጥቶ እንዲዋጋውና የትግሉ ባለቤትም የአማራ ህዝብ እንዲሆን ተሰርቷል። ይሄ ትልቅ ግብ ነው። በሁለተኛ ደረጃ ትግላችን ያመጣው ዓለም አቀፍ ተቋማት የዓለም አቀፍ ተቋማትን የዓለም ማህበረሰብንም ቀልብ የሳበ ለአማራ ህዝብ ደግሞ ዘላቂ ጥያቄ መልስ ያስገኛል ያልነውን ድርጅት መስርተናል። ይሄ ለመጀመሪያ ጊዜ ነው የአማራ ህዝብ የራሱ ድርጅት ሲኖረው ማለት ነው። ይሄ ድርጅት እንዲመሰረት ደግሞ ብዙ ዋጋ የከፈሉ ፋኖቻችንን በዚህ ላይ ሳናመሰግን እና ሳናስታውሳቸው አናልፍም። ይሄ ዋጋ ተከፍሎ ዝም ብሎ የቀረ ሳይሆን ድርጅት እንድንመሰርት ድርጅቱ ደግሞ ከሀገር ውስጥም ከሀገር ውጭም ያሉ የተለያዩ ድርጅቶች መንግስታዊ የሆኑ መንግስታዊ ያልሆኑ ዓለም አቀፍ ተቋማትንም ጭምር ቀልብ መሳብ የቻለ ድርጅት ፈጥረናል ማለት ነው። እና ከዚህ አንጻር የነበሩ የመጣንበት መንገድ ስኬት ያለው ውጤት ያለው improvement ም ያለው ነው ማለት ይቻላል። ይሄው ነው።
እሺ አመሰግናለሁ ማስረሻ። የአማራን ትግል ተቋማዊ ከማድረግ አንጻር የተሰራ ትልቅ ስራ እንዳለ ይታወቃልና አጠቃላይ በዚህ ሂደት ላይ የገጠሙ ተግዳሮቶች ወይም ችግሮችስ ነበሩ ወይ? አሁንስ እነሱን የበለጠ ፈቶ የተሻለ ለማድረግ ምን እየተሰራ ነው?
ጥሩ፣ እንግዲህ አገዛዙ በሁለት አይነት መንገድ ነው የአማራን ህዝብ ጥያቄ ለማፈን ተጠቅሞት የነበረው ቴክኒክ። አንደኛው directly fire በማድረግ የአየር ኃይልም የምድር ኃይልም weapon ኦችን ተጠቅሟል። እዚህ ጦርነት ላይ ትግራይ ጦርነት ላይ የተጠቀመውን ሁሉንም ነገር በዚህ በእኛ ላይ ተጠቅሟል። በዚህ ለውጥ ማምጣት አልቻለም። እንደ ሁለተኛው alternate የተጠቀመው ደግሞ ፋኖውን ከውስጥ በገንዘብ በመግዛት በተለያየ መዋለ ንዋይ በማባበል በዚህ ቤት ንብረት መሬት ምናምን እሰጣችኋለሁ በማለት ፋኖ የሚመስሉ አንዳንድ ግለሰቦችን የፋኖ አመራርም ጭምር በገንዘብ በመያዝ ትግሉን ለመጥለፍ ከፍተኛ ርብርብ አድርጓል። በዚያ መንገድም symptom ኡ ሲታይ ማስተካከያ እየተደረገ ከፍተኛ ትግልም እየተደረገበት እስካሁን ድረስ መንግስት ማምጣት አለብኝ ያለውን ለውጥ ሳያመጣ ቀርቷል ማለት ነው። ከዚህ አንጻር እነዚህ ነገሮችን ለመቅረፍ አንደኛ ህዝባዊ የሆነውን ትግል አሁንም ህዝባዊ የትግሉ ባለቤት ህዝቡ እንዲሆን ማድረግና ይህንን ማስቀጠል እሱን እየሰራንበት ነው። ጥሩ ውጤትም አለው። በሁለተኛ ደረጃ የተጠቀሰውን የዚህ የመንግስት ፋኖን ህዝብ እንዲያውቀው የማድረግ በተግባራቸው ይታወቃሉ። አንዳንድ ቦታ ላይ በጅምላ ህዝብ አስገድለዋል። በጅምላ ህዝብ፣ አንዳንድ ቦታ ላይ ደግሞ የህዝብን መሳሪያ እናስወርዳለን በሚል ይንቀሳቀሳሉ። ያልተገባ ቀረጥ ይቆርጣሉ። ህዝብን ወደ ምሬት ውስጥ በመክተትና ደግሞ መንግስት ምን አለን ወደሚል እንዲሄድ የማድረግ የመንግስት ፋኖ ተግባሮችን ህዝብ እንዲያውቃቸውና በዚህ ልክ እንዲዋጋቸው እንዲታገላቸው የማድረግ ስራ እሱን እየሰራንበት ነው። በቅርብ ጊዜ ይሄም ለውጥ ያመጣል ማለት ነው። በሶስተኛ ደረጃ አንድነትም እንዲኖር በተለያየ መንገድ ከድርጅቱ የወጡ ወንድሞቻችንን ወደ ድርጅቱ ተመልሰው እንዲገቡ የማድረግ ስራ እሱም እየሰራንበት ነውና በዚህ ልክ።
እሺ ማስረሻ አመሰግናለሁ። ወደ ቀጣዩ ጥያቄ ልሻገር። ይሄ ትግል የሚቀለበስ ከሆነ ሊቀለበስ የሚችለው ወይም የፋኖ ኃይል ተሸናፊ ሊሆን ከቻለ ሊሆን የሚችለው በብልጽግና ጥንካሬ ሳይሆን በፋኖች ድክመትና አንድ አለመሆን ነው ተብሎ በብዙ ምሁራን ዘንድ የታመነበት ጉዳይ ነውና ከዚህ አንጻር ምን ቢደረግ ይሄንን ችግር መቅረፍ ይቻላል? በእናንተስ በኩል ያለው ግምገማ ምን ይመስላል?
አይ ግልጽ ነው። ቅድም ማስቀመጥ እንደፈለግኩት እንግዲህ እነዚህ ከመንግስት ፋኖዎች ውጭ የሆኑ እነዚህ የመንግስት ፋኖዎችን የሚከተል ብዙ አርበኛ ብዙ ታጋይ አለ። ያ ታጋይ እንዲያውቃቸው የማድረግና እነዚህን የመንግስትን ተልዕኮ ይዘው የሚንቀሳቀሱ ሰዎችን አሳልፎ የመስጠት ተግባራቸውንም ደግሞ የማወቅና የማሳወቅ ስራ እንዲሰራ ተደርጓል። እሱንም እያደረግንም ነው። አሁንም ይሄ ስራ የሚቀጥል ነው የሚሆነው። በአንድ ጊዜ አይገለጥም። ይሄ በደንብ trained የሆነ ብዙ ሎጂስቲክ ያለው፣ ብዙ ፋይናንስ ያለው፣ ብዙ አማካሪም ያለው በመሆኑ በአንድ ጊዜ የሚገለጥ አይደለም የዚህ የመንግስት ፋኖ ማለት ነው። ስለዚህ ይህንን አምኖ ግን እነዚህን ግለሰቦች አምነው የወጡ ታጋዮችን፣ አርበኞችን ወደ ድርጅቱ ተመልሰው እንዲገቡ የማድረግ ስራውን አሁንም አጠናክረን ቀጥለናል። በቅርብ ጊዜም ይሄ ጥሩ ውጤት ላይ ይደርሳል ተብሎ ይጠበቃል። የእኛ እምነትም እሱ ነው። አንድነት ካለ ከልብ የመነጨ አንድነትን የሚፈልግ ኃይል፣ ቡድን፣ ግለሰብ ካለ ከዚህ ከአማራ ህዝብ የትግሉ ባለቤት ህዝብ እስከሆነ ድረስ የግለሰቦች ኢጎ ከዚህ በታች ነው የሚሆነው። የግለሰቦች የግል ፍላጎት ከዚህ በታች ነው የሚሆነው ማለት ነው። So ወደ አንድነት እንዲመጡ በተለያየ መንገድ እያስመከርናቸው ነው። አንዳንድ የተጀመሩ ስራዎች አሉ። እንግዲህ ተጠናቀው ሲቀርቡ እና ለህዝብ ይፋ መደረግ ሲኖርባቸው በሚመለከተው አካል ወደፊት ይፋ ይደረጋል ማለት ነው። ያው አንድነት ኃይል ነው። በአንድነታችን ውስጥ ገብተው በፈረካከሱን ቁጥር መንግስት በእግሩ እንዲቆም የማድረግ ስራ ካልሆነ በስተቀር ለየትኛውም ቡድን የሚጠቅም ነገር የለውም። ለየትኛውም። በሌላ በኩል መሬት ላይ ያለ የሚዋጋን የሚታገለን የትኛውንም ግለሰብ ደግሞ አብሮ ይዞ አቅም ከሌለው አቅም መፍጠር፣ ማገዝ፣ መደገፍ ያስፈልጋል እንጂ አንዱን ይዞ አንዱን አንጠልጥሎ አንዱን ጥሎ የሚደረግ ምንም አይነት እንቅስቃሴ ለውጤት አያበቃም። ለተወሰነ ጫጫታ፣ ለፌስቡክ ጫጫታ፣ ለዚህ ለተወሰነ ጊዜ ግርግር ሊጠቅም ይችል ይሆናል። በዘላቂነት የአማራን ሕዝብ ጥያቄ ግን የሚያስመልስ ባለመሆኑ አንድነትን እኛ እንደ ድርጅት እጅግ በጣም እንፈልገዋለን። በራችን ሁሌም ክፍት ነው። ይሄ የትኛውም የአማራ ፋኖ ህዝባዊ ድርጅት አባል እና ስራ አስፈጻሚ እንደ መርህም ይዞት የሚንቀሳቀሰው ነገር ቢኖር እሱ ነው። ቅድመ ሁኔታም አይቀመጥም። ከወንድሞቻችን ጋር ለመነጋገር ምንም አይነት ቅድመ ሁኔታም የለውም ማለት ነው እና በዚያ ልክ ከተሰራ የመንግስት አቅም የሚታወቅ ነው። ወደፊትም የሚፈጥረው ልዩነት አይኖርም እና ይህንን ቀርፎ በአንድ ቁሞ የተራዘመ ጦርነት እንዳይደረግ፣ ህዝብን ወደ ማሰልቸት ውስጥ እንዳይገባ፣ ለዚህ ለመንግስት ተከፋዩም ደግሞ በር እንዳንከፍት አደራ ለማለት ነው። አመሰግናለሁ።
እሺ ማስረሻ፣ እኔም በጣም አመሰግናለሁ። ካለህበት ኃላፊነት አንጻር አሁን ላይ ባለው ትግል ላይ የዲያስፖራውን ትግልና መሬት ላይ ያለውን ትግል በማቀናጀት ውጤት ለማምጣት በምን ያክል ደረጃ ወይም በምን ያክል ርቀት ሂዳችኋል?
ጥሩ፣ እንግዲህ ድርጅቱ ከተቋቋመ day one ጀምሮ የውጭ community ውን የማሰባሰብ ስራ ስንሰራ ቆይተናል። ብዙ ክፍተቶች የነበሩበት፣ የመጣንበት መንገድ ደግሞ የተበጣጠሰ ስለነበረ፣ የተለያየ ስለነበረ፣ አንዱን የሆነ ቡድንን የመደገፍ እንጂ አጠቃላይ የአማራን ታጋይ የበኩል ዓይን ያለማየት ሁኔታዎች ስለነበሩ ይህን ወደ አንድ ለማምጣት ረጅም ጊዜ ውይይት፣ ረጅም ጊዜ ክርክር አስፈልጎናል ማለት ነው። ለዚያም ላለፉት 3 ወራት እነዚህ ነገሮችን አስታመን ይዘን ስንሰራ ቆይተናል። አሁን ለስራ ማስጀመሪያ ያክል የተጠናቀቀ ባይሆንም፣ ያለቀለት ባይሆንም፣ ለስራ ማስጀመሪያ ያክል ግን ለጊዜው ኮሚቴዎችን አዋቅረናል ማለት ነው። ኮሚቴዎችን አዋቅረናል። እነዚያ ኮሚቴዎች በውጭ ያለውን ክፍተቱን ያውቁታል፣ አብረው የሚኖሩም ናቸው። እነዚያን ኮሚቴዎች ያው እዚያው ውስጥ ባሉ ከራሳቸው በመጣ ጥቆማ ነው የተቀበልን። ከየእዙ ጠንካራ ናቸው የተባሉ ወንድሞቻችንና እህቶቻችንን ነው የተቀበልነው። በዚያ ልክ እንግዲህ እነዚህ ኮሚቴዎች ሁሉንም በውጭ ያለውን የድርጅታችን ደጋፊዎች፣ የአማራ ማህበራት አሉ፣ በተለያዩ ስቴቶች የአማራ ማህበራት አሉ። እነዚያን ማህበራትም የመቅረብ፣ የማናገር፣ እንዲደግፉን የማድረግ፣ ጥያቄ ካላቸው ያንን የዚህ የግልጸኝነት ጥያቄም ካለ የማብራራት የማስተማር ስራ እንዲሰሩ፣ የዚህ የሚዲያውን፣ የዲፕሎማሲውን፣ የአድቮኬሲ ስራውን፣ የፋይናንስ ድጋፍ እንዲያደርጉ መድበናል ማለት ነው። ቅድም እንደተናገርኩት ያለቀለት አይደለም። ወደፊትም አቅም ያላቸውን ሰዎች እየፈለግን ድርጅቱ እንዲደግፉ፣ እንዲያማክሩ የማድረግ ስራችንን የምንቀጥል ነው የሚሆነው። አሁን ባለው ሁኔታ ግን ስራ ለመጀመር በሚያስችል ቁመና ላይ እንገኛለን። እሱንም በትናንትናው ዕለት መግለጫ ሰጥተናል። ለመግለጫችንም ያው ከኛ የወጣ፣ ከድርጅቱ የወጣ፣ ከመምሪያው የወጣ ስለመሆኑ በዚሁ አጋጣሚ ማሳወቅ እፈልጋለሁ። አመሰግናለሁ።
እሺ ማስረሻ፣ እኔም በጣም አመሰግናለሁ። በመጨረሻ ማስተላለፍ የምፈልገው መልእክት ካለ እድሉን ላንተ ልስጥህ።
ማስተላለፍ የምፈልገው ውስጥ ያሉ የፋኖ ወንድሞቻችን ቅድም በተናገርኩት መሰረት በድርጅት ሲኖር ነው ሁሉም ነገር የሚደረገው። ዓለም አቀፍ ጫና ማሳደር የሚቻለው፣ በመንግስት ላይም ጫናዎችን ማምጣት የሚቻለው። ስለዚህ የተመሰረተ በስንት ልፋት በስንት ድካም የተመሰረተ ድርጅት አለ። ድርጅቱ ውስጥ ገብተን መታገል ያስፈልጋል። ስህተቶች ሊኖሩ ይችላሉ በግለሰብ ደረጃ፣ እዚያው ውስጥ በድርጅቱ አሰራር መሰረት እየተስተካከለ የሚሄድ የሚቀጥል በመሆኑ የግለሰቦች ስህተት በዋናነት ከድርጅት ለመራቅ የሚያስወስን ባለመሆኑ በዚህ ውስጥ ገብተው እንዲታገሉ ነው የመጀመሪያ ጥሪ ማስተላለፍ እንፈልገው። በሌላ በኩል ለህዝባችን ነው። የአማራ ህዝብ በመሰረተ ልማት ተጎድቷል፣ በጦርነት ተጨፍጭፏል። አሁንም active war ውስጥ ያለ ህዝብ እንደመሆኑ መጠን አሁንም ይህን ችግር የምናልፈው የጀመርነውን ትግል ህዝባዊ መሆኑን ስናስቀጥል ነው። በተበታተነ መንገድ እና ያለ ህዝብ ድጋፍ የትም እንደማንደርስ ግልጽ ነው። ስለዚህ በተለያየ መንገድ ለግል ጥቅማቸው የሚባክኑ አንድም ሁለትም የሆኑ በግለሰብ ደረጃ በቡድን ደረጃ የሚንቀሳቀሱ ህብረተሰቡን ለምሬት የሚዳርጉ እና በቸልተኝነት ህዝብን በአገዛዙ የቡድን መሳሪያ የሚያስጨርሱ በፋኖ የሚንቀሳቀሱ ሊኖሩ ይችላሉ። እነሱን መለየት፣ እነሱንም አብሮ ከአገዛዙ ጋር መታገል ያስፈልጋል። ይህንን እንድታደርጉ ጥሪ ማድረግ ነው የምፈልገው። በሶስተኛ ደረጃ በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች የአማራ ሕዝብ ያለበትን ሰቆቃ፣ ያለበትን የሰብአዊ መብት ጥሰት፣ ጭፍጨፋ፣ ረሃብ፣ ስደት፣ እንግልት የሚታወቅ ነው። ስለዚህ ያለ አማራ ሕዝብ ደግሞ ኢትዮጵያን ማሰብ የማይቻል ነው። በመሆኑም ትግላችንን በማንኛውም አግባብ እንድትደግፉን፣ እንድታበረታቱን ጥሪያችንን ማስተላለፍ እንፈልጋለን። የእኛ ጥያቄ የፍትህ የእኩልነት ጥያቄ ነው። አትግደሉን ነው፣ የሰርቫይቫል ነው፣ የመኖር ያለመኖር ጥያቄ ነው እንጂ በየትኛውም ብሔር ዘንድ ጥላቻ የሌለን መሆኑን ስንገልጽ ቆይተናል። በተግባርም ከመከላከያ በምንይዛቸው በምንማርካቸው ወጣቶች ዘንድ አሳይተናል። ወደ ኦሮሚያ ክልል እጅግ በብዛት የመከላከያ አባላትን አስወጥተን ልከናል። ወደ ደቡብ እና ወደ ጋምቤላ አካባቢዎች ብዙ ወጣቶችን ከመከላከያ በምርኮ የተያዙትንም ጭምር ቤተሰብ ጭምር እያገናኘን በዚያ መልክ ወደ እየመጡበት አካባቢ በክብር ሸኝተናል ማለት ነው። ይሄ ለየትኛውም ብሔር ጥላቻ የሌለን መሆኑን የሚያሳይ በመሆኑ የኢትዮጵያ ሕዝብ ከአማራ ሕዝብ ጎን እንዲቆምና ይህንን አስከፊ ስርዓት እንዲታገል ጥሪ ማድረግ እፈልጋለሁ። በመጨረሻ በውጭ የሚገኙ እህት ወንድሞቻችን የአማራ ተወላጆችም ሆኑ ትውልደ ኢትዮጵያውያን በሙሉ አማራ ሕዝብ ላይ እየደረሰ ያለውን ጭፍጨፋ እንድትቃወሙ፣ የወደሙ መሰረተ ልማቶችን ደግሞ እንዲቋቋሙ፣ ትምህርት ቤቶች ወድመዋል፣ ጤና ጣቢያዎች ወድመዋል፣ ውሃ፣ መብራት ወድመዋል ማለት ነው። እነዚህን እንድናቋቁም ደግሞ ድጋፍ እንድታደርጉልን ጥሪ ማድረግ እፈልጋለሁኝ። አመሰግናለሁ።
እሺ አርበኛ ማስረሻ ሰጤ፣ ለነበረን ቆይታ በጣና ሳተላይት ቴሌቪዥን አድማጭ ተመልካቾች ስም እጅግ በጣም አርጌ አመሰግናለሁ። በሌላ ጊዜ በሌላ ጉዳይ ላይ ተገናኝተን እስከምንገናኝ ድረስ ክብረት ይስጥልኝ።
You welcome.